ጤና ይስጥልኝ። ይህ የሶደሬ የአገር ውስጥ ዜና ነው። በቅድሚያም ርዕሱን እነሆ። የኢትዮጵያ ንግድ ባንክና አልሳም ኃላፊነቱ የተወሰነ የግል ማህበር ክስ ተመሰረተባቸው። 96.6 ሚሊዮን ብር ዕዳ እንዲከፍሉ ጥያቄ ቀርቧል። የኢትዮጵያ ንግድ ባንክና አልሳም ኃላፊነቱ የተወሰነ የግል ማህበር በገቡት ውል መሰረት ግዴታቸውን አልፈጸሙም ተብለው ክስ ተመሰረተባቸው። በሁለቱም ላይ የፍትሐ ብሔር ክስ የመሰረተው ሲንጋፖር የሚገኘው ዊልማር ትሬዲንግ ቻይና PTE ሊሚትድ ነው። ድርጅቱ ክሱን የመሰረተው በፌዴራል ከፍተኛ ፍርድ ቤት ሲሆን ለክሱ ምክንያት የሆነውም ከአልሳም ኃላፊነቱ የተወሰነ የግል ማህበር ጋር በተለያዩ ጊዜያት የሰሊጥ ግዢ ውሎችን ፈጽሞ ቅድሚያ ክፍያ የፈጸመ ቢሆንም በውሉ መሰረት ሳይፈጸምለት ወይም ሰሊጡ ሳይቀርብለት በመቅረቱ መሆኑን ክሱ ያስረዳል። አልሳም በውሉ መሰረት አቅርቦቱን ተግባራዊ ባለማድረጉና የኢትዮጵያ ንግድ ባንክ አልሳም ያለውን ተቀማጭ ገንዘብ ክፈል ቢባል እንደ ስምምነታቸው ውሉ ሊፈጸም ባለመቻሉ በተናጠል ወይም በጋራ ሁለቱ ተከሳሾች 96.691.104 ብር ክፍያ ተመላሽ እንዲያደርጉ ድርጅቱ ክስ አቅርቧል። ድርጅቱ በክሱ እንዳብራራው ከአልሳም ጋር በገቡት ውል መሰረት ለተለያዩ ጊዜያት የሰሊጡን ዋጋ አስቀድሞ እየከፈለ ሰሊጡም ሲላክለት ነበር። አልሳም ሰሊጥ ለመላክ ሁለት ውሎችን የተዋዋለ ቢሆንም በአንደኛው ውል በከፊል በሁለተኛው ውል ደግሞ ሙሉ በሙሉ ሳያስረክብ መቅረቱን በክሱ አብራርቷል። በተደረሰው አለመግባባት ውሉን ያፈረሰ ቢሆንም የተፈጸመውን ቅድሚያ ክፍያ ግን ሳይመልስ መቅረቱን አክሏል። አልሳም ኃላፊነቱ የተወሰነ የግል ማህበር ሰሊጡን የማስረከቢያ ጊዜው አንድ ዓመት እንዳለፈውና ውሉ ተሰርዞ ቅድሚያ የከፈለው ገንዘብ ተመላሽ እንዲሆን ስምምነት ላይ የተደረሰ ቢሆንም ገንዘቡ ግን እንዳልተመለሰለት ከሳሽ ድርጅቱ በክሱ ገልጿል። ነገር ግን ገንዘቡን ለመመለስ አልሳም የተስማማው በንግድ ሚኒስቴር ሸምጋይነት መሆኑን ያስታወሰው ከሳሽ ገንዘቡ በባንክ እንደተላለፈለትና ተመላሽ ቢደረግ እንደማይቃወም ለንግድ ሚኒስቴር ግልባጭ በማድረግ ለኢትዮጵያ ንግድ ባንክ ማሳወቁን ድርጅቱ በክሱ አብራርቷል። አልሳም ለንግድ ባንክ ደብዳቤ መጻፉ ብቻ ግዴታውን ተወጥቷል ማለት እንደማይቻል የገለጸው ከሳሽ ንግድ ባንክን በተደጋጋሚ ቢጠይቀውም ሊከፍለውና ፈቃደኛ ሳይሆን መቅረቱን ገልጿል። የውጭ ምንዛሪ እጥረትን ምክንያት በማድረጉ ከሳሽ ከብሔራዊ ባንክ ጋር በመነጋገርና የባንኩን ፈቃድ በማግኘት አልሳም ሰሊጡን ዊልኮ ለሚባል ድርጅት እንዲያቀርብ ስምምነት ላይ መደረሱን በክሱ አስረድቷል። በመሆኑም የከሳሽ ገንዘብ ወደ ውጭ ምንዛሪ ተቀይሮ ከኢትዮጵያ መውጣት ሳይኖርበት ለዊልኮ በቀጥታ በብር እንዲከፍል ከሳሽ በንግድ ባንክ ያለ አግባብ ተይዞበት የሚገኘው ገንዘብ ለዊልኮ እንዲያስተላልፈው በቴሌክስ ትዕዛዝ እንዳስተላለፈለትም ገልጿል። ንግድ ባንክ መፈጸም እንደሚችል በደብዳቤ ለብሔራዊ ባንክ ማሳወቁንም አክሏል። አንዳቸው በአንዳቸው እየተመካኙ ገንዘቡን ይዘውበት እንደሚገኙ ከሳሽ ጠቁሞ በጠበቃው አማካኝነት የሕግ ማስጠንቀቂያ የሰጠ ቢሆንም የውል ግዴታቸውን ለመፈጸም ቅን ልቦና እንደሌላቸው አስረድቷል። በመሆኑም ውሉ እንዲሰረዝ ከተደረገበት ቀን አንስቶ በውሉ በተመለከተው መሰረት የተጠቀሰውን ገንዘብ ከነህጋዊ ወለዱ በተናጠል ወይም በአንድነት እንዲከፍሉት እንዲታዘዝለት ዊልማር ትሬዲንግ ቻይና PTE ሊሚትድ ክሱን አቅርቧል። ዘገባው የሪፖርተር ጋዜጣ ነው።